ጉድ ወገን ወገኔ፣ ዛሬ ታዘብኳችሁ ከደጃፉ ቁሜ፣ ዛሬ ታዘብኳችሁ ከደጃፉ ቁሜ፣ በጣም ገረማችሁኝ ማለት ነው። እኔ ማለት ነው የእውነት እንምላችሁ በጣም ነው የገረማችሁኝና ጉድ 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 የሚያስብል ነገር ነው የዛሬውና በጣም ነው የምታሳዝኑት፣ በጣም ነው የምታሳፍሩት። ሀቂቀተን ወንድ ጋር ስትመጣ ፈኪ ማለት ነው፣ ወንድ ጋር ስትመጣ ግር ብላችሁ ምን አይነት ሰው ነው ይዛ የመጣው ምን ተባለይ በቃ እስከ ዛሬ ድረስ ለኬ ግር ብላችሁ ስድባችሁን ለኬ ዛሬ ይመጣሉ ስትባሉ ስድባችሁን አዘጋጅታችሁ የምትጠብቁት ለኬ ለመሳደብ ነው አፋችሁን አሞጥሙጣችሁ። እኔ ግን ታዘብኳችሁ፣ የእውነት ታዝቢያችኋለሁ። በጨዋነት መታ ጨዋነት ተላብሳ በጨዋነት መታ 100K አልገባችም። ደስ የሚለው ግን ስድብ የለውም። በጨዋነት መታ 100K አልገባችም ማለት ነው። በጣም የምታሳፍሩ ሰዎች ናቸው። እኔ አፍሬባችኋለሁ በነገራችን ላይ፣ ምክንያቱም እስከ ዛሬ ድረስ ወንድ ጋር ስትመጣ አፋችሁን አሞጥሙጣችሁ የምትከዱት ያ ወንድ ምን አላት ብላችሁ ነው። ሱብሃንአላህ፣ የዚህን ያክል የወንድ ራብተኛ ናችሁ ማለት ነው። ተው፣ በዚህ ልክ አትሁኑ፣ ጥሩ አይደለም ብዬ ነው የማስበው ማለት ነው። ለማንኛውም አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ሰላም ለሀገራችን፣ ሰላም ለሕዝባችን እያልኩኝ ያው ሀገር ከሌለ ሕዝብ የለም፣ ሕዝብ ከሌለ ደግሞ ሀገር የለም እንደምታውቁት ነው። እና እንዲሁም ክርስቲያን ወገኖች ደግሞ ሰላም ብያለሁኝ። በዚህ አጋጣሚ እንግዲህ እድሜና ጤና ይስጠን ሁላችንንም፣ እኔንም እናንተንም። ስራ ቦታ ሂደንም ገንዘብ ከመበላት አላህ ይጠብቀን። ከመቀኞች፣ ከሙሰኞች፣ ከአስመሳይ ሰዎች ደግሞ ከሀደኞች ደግሞ አላህ ይጠብቀን። ሀቂቀትን እውነት ለመናገር ከመቀኛ ሰው በጥቅሉ ከመቀኛ ሰዎች፣ ከአስመሳይ ሰዎች ሰውነን ብለው እባቦች አሉ በአሁኑ ሰዓት ከአረብም ከሀበሻም ሀቂቀተን ማለት ነው። እና ሀቁን እንነጋገር ከተባለ ማለት ነው። እና ከእንደዚህ አይነት ሰዎች ሰውን እያታለሉ ከሚበሉ ሰዎች፣ ከሚያሞኙ ሰዎች አላህ ይጠብቃችሁ። ለማንኛውም ልላችሁ ፈልጌ መሰላችሁ ዛሬ በጣም ያዘንኩት እኔ በጣም ያዘንኩባችሁ ያፈርኩትም ያዘንኩባችሁ ሰው በጨዋነት ተላብሶ መጥቶ ሰው በጥሩ ሁኔታ በጥመሙና በስነ ስርዓቱ መጥቶ 100K አለመግባት ማለት ምን ማለት ነው? እስኪ ንገሩኝ። ብሮ ጋር ስትመጣ አህመድ ጋር ስትመጣ ዛሬ ደግሞ ምንድን ነው comment ኡ? አህመድ ዜድ ማለት ነው። አህመድ ይዘቅዘቅ። እዚህ ጋር ልብ ብላችሁ አዳምጡ። ልብ ብላችሁ አዳምጡ። እኔ በአህመድ አልተበደለችም ፈኪ ብዬ አይደለም እኮ የማመጣው አህመድን፣ ሁለታቸውም እንዲያድጉ ብዬ ነው። ገብቷችኋል? እዚህ ጋር ልብ ብላችሁ እያዳመጣችሁ ሄዱ። እንዲጠቀሙ ብዬ እኮ ነው። እኔ እንዲጠቀሙ ሁላቸውም፣ እሷም እንድታገኝ እሱም እንዲያገኙ። አንደኛ የቤቱን ኪራይ ያያችሁትን አዲስ አበባ ላይ አይደለ? ዩቱብ እኮ ይከፍላል እኮ በደንብ ተሰሩበት ይከፍላል። በደንብ አድርገው ከሰሩበት ይከፍላል። ግን ሰነፍን ሰው አይወድም። ዩቱብ ሰነፍ ሰው አይወድም። ጠንካራ ሰዎችን ያስተናግዳል። ለጠንካራ ሰዎች ብቻ ነው የሚሆነው። ጉታጀሮችን እያያችኋቸው ነው። እየተላላጡ እያለቀሱ ሐኪም ገባን እያሉ እየበሉ የሸኔ ላይ ብር ልብስ እየተላከላቸው የአረብ ሀገር ሴት ካናዳ፣ አውሮፓ ያሉ ሰዎች እኮ የማይለብሱት ልብስ እኮ ነው የሚለብሱት። ኢትዮጵያ ላይ ቁጭ ብለው እንደፈለጉ እየበሉ እንደፈለጉ እየተኙ እየተነሱ ተነሱ የሚላቸው የለ፣ የሚቀሰቅሳቸው የለ፣ እስከሚደክማቸው ድረስ አይሰሩ። ምን ሆናችሁ ነው? ስለዚህ እንደነዛ ቢሆን እኮ እነዚህ ልጆች የት በደረሱ። ስለዚህ እኔ አህመድን ፈኪ ጋር የማመጣው ሁለታቸውም እንዲጠቀሙ ብዬ ነው፣ ተቀባይነት ስላለ ህዝብ ዘንድ ብዬ እንጂ እኔ አህመድን ፈኪ በአህመድ አልተበደለችም ወይንም ደግሞ እንደ አሳልፈው መጀመሪያም እንኳን አሳልፈው ያስቀጠቀጣት እሱ ነው አይደለ? ግን ተውት፣ ይቅርታ ጠይቋል አይደለ? ይቅርታ ጠይቆ ንቶሎ ከመጣችሁ ብለን ተቀበልናችሁ፣ አህለን ውሳህለን ብለን እንዳልሆነ እንዳልሆነ አድርገው አሁንም ለሁለተኛ ጊዜ ነው ለሶስተኛ ጊዜ እንግዲህ እንደዚህ ሆነ። ያንንም ችግር የለውም ማፊ ምሽክላ ብለን ተቀብለናቸዋል። እሺ ወደ ብሮ ስንሄድ ደግሞ ወደ ብሮ ስንሄድ ማለት ነው ወደ ብሮ ስንሄድ ደግሞ ብሮ ጋር ትምጣ ችግር የለውም። ግማሻቸው በዚህ ይከፋፈላሉ። አሁን ትናንትና ብሮ ጋር መታቢያ ነበር፣ ተቃጠለ ተቃጠለ። ብሮ እኮ የአገሯ ልጅ የአንድ አካባቢ ልጅ ትምህርት አብሮ የተማረ አንድ ላይ ትምህርት ቤት የተማሩ እስክሪብቶ ይዘው የጻፉ ናቸው እኮ አንድ ወንበር አንድ class ውስጥ ምን አሳበዳችሁ እንዴ? አብረው የበሉ እኮ ናቸው። አንድ ወንበር ላይ አንድ ጠረጴዛ ላይ ቁጭ አድርገው ሳህን ልታብዱ ነው እንዴ? የአገር ሰው ወንድም ነው። እንኳን የሰፈር ልጅ የሰፈሯ ልጅ ነው ደግሞ ልታብዱ ነው እንዴ? ልታብዱ ይዟት ይምጣ። ምን አገባችሁ? ትስራ እንደፈለገች አተበጂ አዳሚ ማለት ነው።
አለኩል ያህል እንደው ዝም አይነቅ ዝም ይላል ያገሬ ሰው። ፈክዬ ፈክዬ ይቼ የኛ ቆንጆ ይቼ ሴት ውባ አደር እሷ ጀግና ሴት ናት። ዝም በቃ ሁሉንም ነገር አንዳንድ ሰዎች voice አድርገው record አድርገው record እንዲመለስላቸው ይፈልጋሉ። ቆርቆሮ ላው ብልጭ ውስጥ ቁልጭ። ተመልከቱ ሰዎች ተመልከቱ። እዚህ ላይ እስቲ ረክዙ፣ እናንተ አዳምጡ፣ ረክዙ እንዴ እና አህመድ ምናምን ነገር እንዴ እኔ አህመድን እኔ ወድጄው ወድጄ ፈቅጄ እነሱ እንትን እያሉት ነው እንጂ እኔ ሁላቸውም እንዲጠቀሙ ብዬ ነው። ግን አህመድ ይሻላል። 4 ነጥብ ዝጉት፣ 0 0 አድርጋችሁ የእውነቴን ነው። 0 0 አድርጋችሁ ሙሉልኝ። እውነቴን ነው። 4 ነጥብ አህመድ ጥሩ ነው። ጥሩ ነው ያልኩባችሁ ምንድን መሰላችሁ? ካሜራ ላይ ማለት ነው። ካሜራ ላይ ስፍስፍ ነው የሚለው። ከካሜራ ጀርባ እዛው ያንቁር፣ ከካሜራ ጀርባ እዛው ምሳሩን ይሰልፍ፣ ክፋቱን ምናምን ይሰልፍ እንጂ ካሜራ ጀርባ ላይ ለፈኪ አንድም ቀን አንድም ቀን ክብሯን ዝቅ የሚያደርግ ነገር አይቶ አርጎ ማያውቅ። ግን ከዚህ በፊት አርጓል። ሀብሉን ወረውራለሁ ምናምን ብሎ ቸኳይ ነው። ያንንም ቸኳይ ነው። የሰው ልጅ ፍቅሩን ካላገኘ ወይ የፈለገውን ሰው ካላገኘ ምናልባት ሊጋጭ ይችላል፣ ሊጣላ ይችላል። አዎ እናውቃለን። ግን ደግሞ እንደ ነብሮ ወይንም ደግሞ እንደ እንትና ማነው እሱ ስሙ አምጡልኝ፣ ይሄ የቀዩ ጅል ተመልከቱ። ቀይ ወደደና መንገዱ የጠፋው ተመልከቱ። የመኪና target እንደው መሆን ብቻ ነው፣ ሌላ ነገር የለው። የመኪና ጎማ ነው target ማለት ነው፣ መሰላል ነው። ተመልከቱ። ስለዚህ ይህም እንደዚህ ነው። ይሄ ማን ነው የሚባለው? ይሄ እኔ ስሙንም አልጠራም። ሲጀመር ቀልቤ አይወደውም። ይቅርታ አድርጉልኝ ሳምን እኔ ቀልቤ አይወደውም። ግን የሚደረጉ ንግግሮች ሁለታቸውም ግልፍጥ ናቸው። ልንገራችሁ እውነቱ ፈኪ ሳትቀባ ሚኪያጅ ሳትነካ በጣም ቆንጆዬ ነች። ሀቂቀትን ግን ለምን መሰላችሁ የሚረማመዱባት? ሰው የላትም ብለው ነው። ሞኛቱ ነው። እሷ ብዙ family ዎች አሏት፣ ብዙ ቤተሰቦች አሏት። አትረማመዱባትም። የእናንተ መሰላልም አይደለችም። የሰው ልጅ አገኛለሁ ሲል ችግርን ላለመላበስ ወይንም ሰው ፊት ላለመምጣት ሲል ማንኛውም ሰው ጋር ጠጋ ብሎ ሊሰራ ይችላል ያ ሰው። ይህንን ደግሞ ታውቁታላችሁ፣ ስራ እስከሆንን ድረስ ማለት ነው እንጂ ኢሳም እኮ እንኳን አይደለም ሊለመን ለምኖ ራሱ አያገኝም እኮ ግልፍጥነቱ እንጂ። ግን እኔ የታዘብኳችሁ ነገር በጣም የታዘብኳችሁ ያስጠላችሁኝ ነገር በጨዋነት ተላብሳ መታ በጨዋነት ተላብሶ መጥተው ደስ በሚል ቪዲዮ አንደበት በሰከነ አንደበት ቪዲዮ መጥተው መቶኪያ ለመግባቷ በጣም ገረመኝ። ይሄ እንግዲህ ያለመታደል ነው። እድሌን አየኋት አመር ስትነፋ፣ እጣዬን አየኋት አመር ስትነፋ፣ እኔ ምን አገባኝ ፍታለች ትበላ። ሱብሃንአላህ። እኔ በጣም ታዘብኳችሁ። እኔ በጣም ገረመኝ። እዚህ ጋር አዳምጡ። አህመድና ፈኪ በአንድ ላይ ይስሩ ምለው ሁለታቸውም ተቀባይነት ስላላቸው እንዲያገኙ ብዬ እንጂ እኔ ለካችሁም እኔ እነሱ ያውቃሉ። ስለዚህ ሌሎቹ እየመጣችሁ ትቃወሙኛላችሁ። ሌላ ወላሂ እንዲጠቀሙ ብዬ ነው። ግን እሱ ይሻላል ከሌሎቹ ጭንጋፊዎች እሱ ይሻላል ያልኳችሁ ለዚህ ነው። እኔ ብሮም ጋር መታ ስትሰራ ለኑሳለን ብዬ ደስ ብሎኝ ነበረ። እሱም ጋር መታ ስትሰራ ደስ ብሎኝ ነበር። ምክንያቱም የእሷ ማደግ የእሷ መቀናት ስለሚያስደስተኝ ነበረ። ግን እናንተ አታውቁምና። ለማንኛውም ምን ልላችሁ ፈልጌ መሰላችሁ፣ ስለ ፍቅር አንዳንድ ነገሮች ልበል። እህቴ ዝጊልኝ። እሺ እንግዲህ ይሄንን ካልኳችሁ እኔ በጣም ነው ያሳዝናችሁ ብያችኋለሁ ስለ ፈኪ ጉዳይና አዘንኩባችሁ አፍሬ ያለውም እና ግዴታው እንድጋ መምጣት አለባት ማለት ነው። ያ ማለት በጣም ነው ያፈርኩት። ለማንኛውም ወደ ገደለው ሲሄድ ፍቅር ፍትህ ለፍቅር ፍትህ ለልጇ ልጇን ስጣት ፋህድ። እኔ ያው ሰርቼባቸው አላቅም። ዛሬም እንደ ላይ ብገባ ብዬ ነበረ። ለማንኛውም ልጇን ስጣት። ልጅ ከባድ ነው። ልጅም እንደገና ደግሞ ጸጋ ነው። ግን ልጇን እስከ ዛሬ ድረስ አለማሳየቷ እኔ ሳላደንቃት አላልፍም። ይችል ልጅ እና አልቅሳለች። በጣም ጥቁር በጥቁር ለብሳ ነው የመጣችው እና በጣም ነው የምታሳዝነው። ሀቂቀትን ያው ከልጅ እናት ጋር ብቆሙ ደስ ይለኛል። እኔም እንደ አንድ እናት እሷ ጋር ነው መቆም የምፈልገው። ምክንያቱም ሴት ልጅ ስለሆንኩ ነገ ጧት ወላጅ ስለሆንኩ ማለት ነው። እና ልጇን ስጧት ሀቂቀትን ማለት ነው። እውነት ከሆነ ብዬ ነው። እኔ በውሸት ነገር እንኳ ብዙ ጊዜ እያለቀሳችሁ እየመጣችሁ ነበር። ቡታጀሮች ሀ ተብሎ ውሸት የተጀመረው ከና አበጋዝ ሰፈር አበጋዝ መቼም ነፍሱ አይማርም፣ ሲሞት ይነዳል ብዬ ነው የማስበው። ቀብሩ እየነደደ ነው። የአበጋዝና የውሽሙዬቱ ውሽማይቱ ቀብራቸው ይነዳል። መቼም የነዛ የሁለት ልጆች ኧረ ቢስሚላ በጣም ነው የሚያሳዝኑት። የነዛ ልጆች ቀብር እኔ እንጃ ይነዳል ብዬ ነው የማስበው። ለማንኛውም ያው ፍቅርዬ አይዞሽ፣ ያው እንግዲህ አይዞሽ፣ አታልቅሽ፣ አትዘኒ፣ ጥሩ አይደለም። አብሽሪ። እኔ አላህ ይድረስላት ነው የምለው፣ ሀቂቀተን ማለት ነው። አላህ ይድረስልሽ፣ አብሽሪ፣ አይዞሽ ኢንሻአላህ ልጅሽን ታገኛለሽ። እሱም አባት ነው፣ አንቺም ደግሞ እናት ነሽ። አይዞሽ ብዬ ነው እንግዲህ ማበረታታትና አብሽሪ ኢንሻአላህ አላህ ከሪም ልጅሽን ታገኛለሽ። አትበሳጪ፣ አታልቅሽ። ግን እኔ ምን እንደሆነ አላውቅም። እስከዛሬ ድረስ ልጅ ያላቸው ተብሎ አይታወቅም። እስከዛሬ ድረስ በቃ ማንኛውም ኢንሻአላህ አብሽሪ ልጅሽን ታገኛለሽ። ቪዲዮን ከወደዳችሁት like፣ share፣ comment፣ subscribe እያደረጋችሁ ሀሳብ አስተያየታችሁን አስቀምጡ። ለማንኛውም እኔ ፍቅር ያው ይሄን ለማለት ነው። እኔ በጣም ያው እንትን ስላልኩኝ ነው። እዚህም እያወሩ ነው፣ ይቅርታ። ስለዚህ በቃ አይዟችሁ ነው የምለው። አብሽሩ ፍቅር፣ አንቺ ፍቅር ማለት ነው። አብሽሪ የኔ ውድ እህት፣ ኢንሻአላህ ልጅሽን ታገኛለሽ፣ ይሰጥሻል። እሱም አባት ነው፣ አንቺም እናት ነሽ። ተመካክራችሁ ልጅሽን ተቀበይ። ግን እስከ ዛሬ ድረስ እንዴት እንዴት እኔ በጣም ነው የገረመኝ።